ስለሰጠን ጌታን እጅግ አድርገን እናመሰግነዋለን። ዝም ብሎ ኮንፈረንስ አልነበረም የሆነው። እግዚአብሔር ይባረክ። አሜን። እግዚአብሔር በመካከላችን specially ደግሞ በዚህ ከተማ ውስጥ እግዚአብሔር የሰራው ስራ አለ። ጌታ ይባረክ። አሜን። ስንቶቻችን ያ ስራ ገብቶናል? ጌታ ይባረክ። እግዚአብሔር ስንቶቻችንን ነክቶናል? እግዚአብሔር ስንቶቻችንን ተናግሮናል? ጌታ ይባረክ። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ እግዚአብሔር push ን ሲሰጥ አንዳንድ ጊዜ፣ እግዚአብሔር ይባረክ። አሜን። ገፋ ሲያደርግ መገፋት ነው። እግዚአብሔር ይባረክ። አሜን። ተመልሰን ወደ ቀደመው ስፍራችን መመለስ የለብንም። በዛው እግዚአብሔር ባስጀመረን ነገር መቀጠል መቻል አለብን። ጌታ ይባረክ። አሜን። ለብዙዎቻችን የተስፋ ቃል መጥቶልናል። ለቤተ ክርስቲያን የተስፋ ቃል እግዚአብሔር ሰጥቶናል። ጌታ ይባረክ። አሜን። አያችሁ፣ አንዳንድ ጊዜ እግዚአብሔርን ወይም እግዚአብሔር ለኛ ያለውን ሐሳብ ሙሉ በሙሉ አንረዳም አይደል? አንረዳም። አሁን እግዚአብሔር ስለኛ 24 hours እያሰበልን ነው። እግዚአብሔር ይባረክ። በህይወታችን ላይ እግዚአብሔር ሁል ጊዜ ስራ ይሰራል። ግን እኛ ምን አናደርገው? አናውቀው። እግዚአብሔር ግን አንዳንድ special moment ኦች ይሰጠንና በመንፈሱ፣ በትንቢት፣ በመልእክቶች ሐሳቡንና የልቡን ፈቃድ ይገልጥልናል። እግዚአብሔር ይባረክ። ምን እያደረገ እንደሆነ ያሳየናል። ጌታ ይባረክ። አሜን። ልክ ያንን ሲያሳየን በዛ ውስጥ ተነስተን መስራት መቻል አለብን። ጌታ ይባረክ። አሜን። የምንሰማቸው እነዚህ ተስፋዎች የሆነ የዛን ቀን ብቻ ሊያሟሙቁንና ከዛ በኋላ ልንረሳቸው አይገባም። ጌታ ይባረክ። አሜን። ሮብ ዕለት በነበረን ጊዜ ላይ እነግራቸው ነበረ ለመጡ ሰዎች እና ለጢሞቴዎስ ምን አለው ጳውሎስ? ስለ አንተ በተነገረው ትንቢት መልካሙን ጦርነት ትዋጋ ዘንድ። እግዚአብሔር ይባረክ። ከዛ በኋላ ልክ እግዚአብሔር የልቡን ሐሳብ ከገለጠልን በኋላ መዋጋት አለብን። እግዚአብሔር ይባረክ። አሜን። ያንን የተስፋ ቃል በህይወታችን በገሃዱ ዓለማችን ላይ እውን ለማድረግ መዋጋት አለብን። ከዛ መነዛነዝ አለብን ደግሞ። እግዚአብሔር ይባረክ። አሜን። እግዚአብሔርን መነዝነዝ። ጌታ ይባረክ። የታለ የተናገርከኝ ነገር? እግዚአብሔር ይባረክ። አሜን። መጸለይ አለብን። የታለ ያሰብክልኝ ሐሳብ? እንደዚህ ብለኸኝ አልነበር ወይ? አያችሁ፣ የሚረሱ ሰዎች እግዚአብሔር አይፈልግም። በቃ ጌታ ይባረክ። አሜን። ካሌብ እንደዛ ነበር ያደረገው። ያኔ ሲሰልሉ እግዚአብሔር በቃዴስ በርኔ እግዚአብሔር ልቡን ደስ ስላሰኘው፣ መልካም መንፈስ ይዞለት ስለነበር ለካሌብ እንደዚህ አለው፣ በቃ አንተ ኬብሮንን እድል ፈንታ አድርጌ ሰጥቼሃለሁ አለ። ከ after ከ40 ዓመት በኋላ ተመልሶ መጥቶ ለ40 ዓመት የእግዚአብሔርን ተስፋ ቃል አልረሳም። እግዚአብሔር ይባረክ። በውስጡ ይመላለስ ነበር። ጌታ ይባረክ። ወደ ኢያሱ መጣና እንዲህ አለው፣ ያኔ እግዚአብሔር በቃዴስ በርኔ ትዝ ይልሃል ወይ ስለ እኔና ስለ አንተ የተናገረው? አሁን ጊዜው ነው። ያንን መቀበል እፈልጋለሁ። ያንን ምድር እንድትሰጠኝ እፈልጋለሁ። ስጠኝ። ጌታ ይባረክ። 40 ዓመት ቆይቶ ያልረሳው ሰውዬ፣ እግዚአብሔር ይባረክ። አሜን አሜን። ስለዚህ ይኸውላችሁ እግዚአብሔር እንደዚህ በተስፋ ቃሉ የሚጸልዩ የሚነዘንዙትን ሰዎች የሚነዳችሁ ከዚህ በኋላ የተስፋው ቃል ነው። ጌታ ይባረክ። እኔ ደግሞ በመጠጋጋት አምናለሁ። እግዚአብሔር ይባረክ። እግዚአብሔር አንዴ የልቡን ሐሳብ ከገለጠልኝ ወደዛ መጠጋት ነው የምፈልገው። እንደዛ ነው act የማደርገው። እግዚአብሔር ይባረክ። አሜን። እንደዛ ነው። እግዚአብሔር ይባረክ። አሜን። ለሄኒ የመጣውን መልእክት ሰምታችኋል አይደል? ከዚህ በኋላ ሄኒ እንደ ወንጌላዊ ነው act ማድረግ ያለበት። እግዚአብሔር ይባረክ። አሜን። እውነቴን ነው የምልህ። ወጣ ብለህ አሁን church ውስጥ organize ብታደርግ እንፈቅድልሃለን። የወንጌል በቃ ስርጭት ምናምን በቃ act ማድረግ ያለብን እንደዛ ነው። እግዚአብሔር የተባረከ ይሁን። አሜን። ጌታ ይባረክ። ባለፈው ትዝ ይላችኋል እዚህ ሀገር ምርጫ ነበርና ልክ ያኛው ፕሬዝዳንት ያኛው prime minister ሳይወገድ በሽግግሩ ጊዜ ይሄኛው አዲስ የተመረጠው prime minister ወዲያው ልክ ማሸነፉን እንትን ባለ ጊዜ፣ ባረጋገጠ ጊዜ act ማድረግ የጀመረው እንደ prime minister ነው። እግዚአብሔር ይባረክ። እና እነዚህኞቹ ከዛ በኋላ ምንም አይነት የ policy change ማድረግ አይችሉም ይሄኛውን ሰውዬ ሳያማክሩ። ምክንያቱም አሁን prime minister ኡ ይሄኛው ነው፣ ይሄኛው አይደለም። ጌታ ይባረክ። አሁን እግዚአብሔር እንዲህ ነህ ካለም በኋላ እንደዛ ሆነን act ማድረግ አለብን። ጌታ ይባረክ። እንደዛ መጀመር አለብን። አሜን። ያ እግዚአብሔርን ደስ ያሰኘዋል። ለምን? ሰምተነዋል ማለት ነው። ጌታ የተባረከ ይሁን። አሜን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን ስለሆነልን ነገር ሁሉ። ጌታ ይባረክ። ከዛ በኋላ ይገርማችኋል፣ በጣም የሚገርም መንፈስ ነው እኔ የወረደብኝ። እግዚአብሔር ይባረክ። የጸሎት መንፈስ፣ እግዚአብሔር ይባረክ። አሜን። እና እግዚአብሔር ከ3 ቀን በፊት፣ ከ3 ከ4 ቀን በፊት አንድ ቃል በጣም ሰጠኝ እና የሰጠኝ ቀን ወደ 10 ቦታ ነው የደወልኩት ማካፈል ፈልጌ ያንን ቃል በጣም ደስ ስላለኝ። ጌታ ይባረክ።
እና ከእግዚአብሔር ሰዎች ጋር እየደወልኩላቸው ይሄ ነው እግዚአብሔር የሰጠኝ መልእክት። በጣም የሚገርማችሁ ነገር የሚገርም የወቅቱ መልእክት ሆኖላቸው አገኙት። እግዚአብሔር ይባረክ። አሜን። እንግሊዝ የነበረ እዚህ መጥቶ አገልግሎናል። ከሙሌ ጋር ድንገት ተደዋወልንና አንድ ምሽት ላይ አብረን እየጸለይን ይህን ቃል አካፈልኩት። በጣም ገረመው። ይሄ ጊዜው በቃ የጊዜው ቃል ነው በቃ የሰጠኸኝ አለኝ። ጌታ ይባረክ። እኔ አሁን ዛሬ የምነግራችሁ ቃል ዝም ብሎ እሁድ ስለሆነ ማካፈል ስላለብኝ አይደለም ማካፍላችሁ፣ መልእክት ስለሆነ ማካፍላችሁ። እግዚአብሔር ይባረክ። አሜን። ዳዊት አንድ ጊዜ ምን ብሎ ተናገረ? ብዙ ጊዜ፣ አንድ ጊዜ አይደለም፣ ዛሬም ሳነበው ነበር። ሶስትና አራት ቦታዎች ላይ እግዚአብሔር በጠላቶቼ ላይ አሳየኝ፣ በጠላቶቼ ላይ አያለው ሲል ትመለከታላችሁ። እግዚአብሔር ይባረክ። አሜን። እግዚአብሔር በጠላቶቻችሁ ላይ ምን እያሰቡ እንደሆነ፣ ምን እየሆኑ እንደሆነ በመንደራቸው ባሉበት ስፍራ ላይ እግዚአብሔር አንዳንዴ ያሳያቸዋል። እግዚአብሔር በዚህ ቃል ያንን ያሳየኝ። እግዚአብሔር ይባረክ። ኢያሱ መጽሐፍ ላይ ምዕራፍ 6 ላይ ቁጥር 1 ላይ ሄዳችሁ መጽሐፍ ቅዱስን ብታወጡ በዚህ ሐሳብ ላይ የምነጋገረው ኢያሱ ምዕራፍ 6 ቁጥር 1 ላይ እንደዚህ ይላል፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኖቿን በእጅህ ሰጥቻለሁ። እግዚአብሔር ይመስገን። አሜን። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ምን ሆና ነበር? ተዘግታ ነበር። ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። ጌታ ይባረክ። መጀመሪያ በጣም እርግጠኛ ሆኜ የምነግራችሁ ነገር እግዚአብሔር ይችን ከተማ አሳልፎ ሰጥቶናል። አሜን። እግዚአብሔር ይችን ከተማ በእውነት ነው የምላችሁ አሳልፎ ሰጥቶናል። በደንብ አሜን አላላችሁ? እግዚአብሔር ታያላችሁ ይችን ከተማ አሳልፎ ሰጥቶናል። ከዚህ በኋላ ይችን ከተማ ስጠን ብለን አይደለም የምንጸልየው፣ ስለሰጠህን እናመሰግንሃለን ነው። እግዚአብሔር ይባረክ። ከዚህ በኋላ ይኸውላችሁ እኔና እናንተ ወጥተን እግዚአብሔር already የሰጠንን ነገር ነው የምንካፈለው። እግዚአብሔር ይባረክ። እግዚአብሔር ይችን ከተማ አሳልፎ ሰጥቶናል። እስቲ በሉት፣ እግዚአብሔር ይችን ከተማ አሳልፎ ሰጥቶናል። በሉት፣ እግዚአብሔር ይችን ከተማ አሳልፎ ሰጥቶናል። ድገሙት አንዴ፣ እግዚአብሔር ይችን ከተማ አሳልፎ ሰጥቶናል። ጌታ ይባረክ። በአንድ ከተማ ውስጥ ቁጭ ብለን ከተማ ካልተሰጠን አስቸጋሪ ነገር ነው። የእግዚአብሔር ሰዎች በተለያየ ዘመን የኖሩ ሰዎች ከተማቸውን እየለመኑ ነው የኖሩት። እግዚአብሔር ይባረክ። አሜን አሜን። ከተማዋ ሲሰጣችሁ ማለት በከተማዋ ላይ የሚሰራው ማናቸው መንፈስ ሲገዛላችሁ ማለት ነው። እግዚአብሔር ይባረክ። አሜን። ሲታዘዝላችሁ ማለት ነው። እግዚአብሔር ይባረክ። ስለዚህ በዚች ከተማ ላይ የሚሰራው ማናቸውም ወንጌልን፣ ራእይን፣ የሰዎችን ሕይወት፣ በረከትን፣ የእግዚአብሔርን ተስፋ የሚገዳደረውን ነገር ሁሉ እግዚአብሔር አሳልፎ ሰጥቶናል። ጌታ ይባረክ። አሜን። ግን በጣም የሚገርመው መጀመሪያ ላይ ሲጀምር ኢያሪኮም ከእስራኤል ልጆች የተነሳ፣ ብዙ ጊዜ መጽሐፍ ቅዱስን ስታነቡ ዳዊት በጣም ተጨንቆ እግዚአብሔርን ለመነና ከጠላቶቹ አዳናቸው፣ ወይ እስራኤል በብዙ ጠላቶቹ ተከቦ እየተጨነቀ እያለ እያለቀሰ እያለ የሚገርም እግዚአብሔር ድብቅ ጦርን አስነሳና አዳናቸው የሚሉ ብዙ ቃሎችን መጽሐፍ ቅዱስ ላይ ታነባላችሁ። ይሄ ክፍል ግን እንደዛ አይደለም። ይሄ ክፍል ተገላቢጦሹን ነው የሚናገር። ይሄ ክፍል opposite ኡን ነው የሚናገረው። እግዚአብሔር ይመስገን። Opposite ኡን ነው የሚናገረው። ይሄ ክፍል የሚለው ምንድን ነው? ኢያሪኮ ከእስራኤል ልጆች የተነሳ፣ እግዚአብሔር ይባረክ፣ ፈጽማ ተዘግታ ነበር። አሁን እስራኤል አይደለም እየተጨነቀ ያለው፣ እያስጨነቀ ያለው እስራኤል ነው። እግዚአብሔር ይባረክ። አሜን። አሁን ተከቦ ያለው እስራኤል አይደለም፣ ከቦ ያለው እስራኤል ነው። እግዚአብሔር ይባረክ። ከባችኋለሁ የሚለው እግዚአብሔር እያስጨነቃችሁ፣ በእውነት ነው የምላችሁ። ይሄን እያለው ይሄን ቃል ተቀብዬ እግዚአብሔር አንድ impression ሰጠኝ። እግዚአብሔር በጣም ብዙ እንደ መንጋ የሆኑ ወፎች ሲንቀጠቀጡ shiver ሲያደርጉ፣ እግዚአብሔር ይባረክ። አሜን። እየተንቀጠቀጡ ፈርተው። አዲሱ ትርጉም ላይ ሄዳችሁ ስታነቡ ኢያሪኮ ከእስራኤል ልጆች ፍርሃት የተነሳ እስራኤላውያንን ምን አድርጋቸው ፈርታቸው። እግዚአብሔር ይባረክ። አሜን። ምን ሊሆንብን ነው? አሁን ምን ሊመጣብን ነው? ኢያሪኮ ግንብ ጋር ሄዳችሁ ስታዩ የኢያሪኮ ግንብ በቃ እንደ ጸና ቆሟል። ጠንካራ ሆኖ ቆሟል የኢያሪኮ ግንብ። ውስጣቸው ደግሞ እስራኤላውያን ያኔ ትዝ ይላችኋል፣ ኢያሪኮን ሂዱና ሰልሉ በተባሉ ጊዜ 12 ሰዎች ተልከው 10ሩ ያመጡት ዜና ምንድን ነው? በዛ ውስጥ ኔፍሊሞች አሉ፣ ከባባድ ሰዎች አሉ፣ ጦረኞች አሉ፣ ረጃጅም ሰዎች አሉ። በጣም የሚገርመው ከውጭ ሆነው ሲያዩ አጥሩም እንደቆመ ነው። እነዛም ሰዎች እንደተባሉት ናቸው፣ በምድሪቱ ውስጥ ናቸው። የማያዩት አንድ መንፈሳዊ ምስጢር ግን ፈርተዋል ለካ። እግዚአብሔር ይባረክ። እነዛ ረጃጅም ሰዎች ከነቁመታቸው ምን ሆነዋል? ፈርተዋል። ከተሸከሙት ጦር ጋር ምን አድርገዋል? ፈርተዋል። እየተንቀጠቀጡ ነው ያሉት። እግዚአብሔር የተባረከ ይሁን። አሜን። ምዕራፍ 5ም ላይ ሄዳችሁ ስታዩ እንዲህ ሆነ፣ በዮርዳኖስ ማዶ በምዕራብ በኩል የነበሩት አሞራውያን ነገስታት ሁሉ፣ በባህሩም አጠገብ የነበሩ የከነዓናውያን ነገስታት ሁሉ እግዚአብሔር ከእስራኤል ልጆች ፊት ዮርዳኖስን ውሃ እስኪሻገሩ ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤልም ልጆች የተነሳ ነፍስ ከዚያ ወዲያ አልቀረላቸው። ጌታ ይባረክ። እግዚአብሔር በዚህ ህዝብ እያደረገ ያለውን እያዩ ምን አደረገ ይላል መጽሐፍ ቅዱስ? ልባቸው ቀለጠ። እግዚአብሔር ይባረክ። ፈርተዋል ያሉት። እግዚአብሔር ይባረክ። ጠላቴ ፈርቷል በሉ እስቲ። አሜን። በደንብ በሉት እስቲ። ሃሌሉያ። ጠላቴ ምን አድርጓል? ፈርቷል። እግዚአብሔር ይባረክ። ጠላቴ ምን አድርጓል? ፈርቷል። እግዚአብሔር ይባረክ። በጤንነታችሁ ላይ የሚያልመው ጠላታችሁ ፈርቷል። እግዚአብሔር ይባረክ። አሜን። በስራችሁ ላይ የሚያልመው ጠላታችሁ ፈርቷል። እግዚአብሔር ይባረክ። አሜን። ቁመቱን አይታችሁ አትፍሩት፣ እሱ ፈርቷል። እግዚአብሔር ይባረክ። እግዚአብሔር እንደዛ የሚለኝ ጌታ ይባረክ። ፈርቷል። እግዚአብሔር የተባረከ ይሁን። እነዛ ሁለት ሰላዮች ወደ ኢያሪኮ በገቡ ጊዜ ረዓብ የምትባል አንዲት ሴት አገኘቻቸው። ይቺ ረዓብ የምትባለዋ ሴት አመንዝራ ሴት ነች። ብዙ ሰዎችን በቤቷ ታስተናግዳለች። ነገስታቶችን ታስተናግዳለች፣ ነጋዴዎችን ታስተናግዳለች፣ የታወቁ የከተማው ሰዎችን ታስተናግዳለች። በመጡ ጊዜ የሚነግሯት አንድ ነገር፣ ኦ በጣም የሚያስፈራ ነገር እየሆነ ነው። እግዚአብሔር ይባረክ። አሜን። የሆነ አንድ ህዝብ እየገሰገሰ እየመጣ ነው። ጌታ ይባረክ። ያሰጋናል፣ ለህልውናችን ያሰጋናል። እና ይህን ሁሉ ነው የምትሰማው። ስለዚህ እነዚህን ሰዎች አገኘቻቸውና እንደዚህ ብላ ነገረቻቸው። በቃ እናንተን እየመጣችሁ ባላችሁ ጊዜ እግዚአብሔር በእናንተ እየሰራ ያለውን ስራ በሰማን ጊዜ ልቤ ቀለጠ አይደለም ያለችው፣ ልባችን ቀለጠ። እግዚአብሔር ይባረክ። የተናገረችው የከተማው መንፈስ ነው። እግዚአብሔር ይባረክ። እየሆነ ያለውን ነገር ነው እየተናገረች ያለችው። ጌታ ይባረክ። አሜን። ይመስላችኋል በጣም የጸና ከተማ ይመስላችኋል፣ በጣም የጸና ጦር ያላት ከተማ። ነገር ግን ልባችን ከእናንተ የተነሳ ምን አድርጓል? ቀልጧል። እግዚአብሔር የተባረከ ይሁን። አሜን። ቀልጧል ልባችን፣ ፈርተናል። ዘኍልቍ ምዕራፍ 22 ላይ ሄዳችሁ ብትመለከቱ ባላቅ፣ ይኸው አንድ ወቅት ላይ ነው የሚናገረው፣ ስለ አንድ ወቅት ነው የሚናገረው። ባላቅ የሚባለው የእስራኤል ንጉሥ እዛ ቦታ ላይ እስራኤላውያን ተዘልለው ተቀምጠው ባየ ጊዜ፣ እግዚአብሔር የተባረከ ይሁን፣ አያቸውና እንደዚህ ብሎ ተናገረ። በሬ በፊቱ ያለውን የለመለመውን ሳር ሁሉ እንደሚጨርስ ይሄ ሕዝብ በፊቱ ያለውን ሁሉ እየጨረሰ ነው የመጣው አለና በእነሱ ሞዓባውያን፣ ምድያማውያን የተሰበሰቡ ሰዎች ሁሉ ምን አሉ ይላል? ፈሩ ይላል። እግዚአብሔር ይባረክ። አሜን። ለምን? እግዚአብሔር የጀመረው ስራ አለ። እግዚአብሔር የጀመረው ስራ አለ። በእውነት ነው የምላችሁ፣ በመንፈስ ነው የምነግራችሁ። ጌታ ይባረክ። እግዚአብሔር በዚች ከተማ ውስጥ የጀመረው ስራ አለ። እግዚአብሔር በዚች ከተማ ውስጥ የጀመረው ስራ አለ። በአንተ ቤት ውስጥ የጀመረው ስራ አለ። በአንቺ ቤት ውስጥ የጀመረው ስራ አለ። ስራ አለ እግዚአብሔር የጀመረው። እግዚአብሔር ይባረክ። አሜን። ጠላቶቻችን ግን ፈርተዋል። ጌታ የተባረከ ይሁን። አሜን። ወደ ጌዴዎን መጣ። መሳፍንት ምዕራፍ 7 ላይ፣ ቶሎ ቶሎ ብዬ የምጨርሰው፣ ብዙ አልናገርም፣ ብንጸልይ እመርጣለሁ ከዛ ውጭ። ጌታ ይባረክ። መሳፍንት ላይ ሄዳችሁ ስትመለከቱ መጽሐፍ ቅዱስ ላይ ጌዴዎንን እግዚአብሔር ተገናኘው። ጌዴዎን ፈርቷል፣ ደንግጧል። እየሆነ ያለው ነገር ግራ አጋብቶታል። እና የእግዚአብሔር መልአክ የተገናኘው ይህንን ሰው በወይን መጥመቂያ ጉድጓድ ውስጥ ስንዴ እየወቃ ባለበት ጊዜ ነው እና እንደ ፈራ በደንብ ያስታውቃል።
ከዛ በፊት ያሉትን ምዕራፎች በደንብ አድርጋችሁ ስታዩ ምድያማውያን እንዳንበጣ ሆነው እየመጡ የዘሩትን ሁሉ ሊበሉ እየተዘጋጁ፣ አሁን እግዚአብሔር በቃ አለመለመልን ባረከልን ሲሉ መጥተው እንዳንበጣ ሆነው ያላቸውን ነገር ሁሉ ይወስዱባቸዋል ይላል። ስለዚህ ይቺ እንኳ ብተርፍልኝ ብሎ ተደብቆ ሲወቃ እያለ እግዚአብሔር ተገናኘውና አይዞህ አለው፣ በርታ አለው፣ ጽና አለው። በቃ አንተ ጽኑ ሰው ነህ፣ ኃያል ሰው ነህ አለው። ጌዴዎን ያንን መቀበል ብዙ አልቻለም። ምክንያቱም ያለበትን ሁኔታ ነው የሚመለከት የነበረው። ስለዚህ አይ እግዚአብሔር ከኛ ጋር ቢሆን እነዛ ሁሉ አባቶቻችን የነገሩን ተአምራቶች የታሉ ሲል ትመለከታላችሁ። የታሉ እነዛ ሁሉ? እግዚአብሔር የኤርትራን ባህር ከፈለ የሚባለው የት አለ? እግዚአብሔር ድብቅ ጦርን አስነስቶ ጠላቶቻቸውን መታ የሚባለው የት አለ? በዚህ ዘመን እኮ እኛ ተገዝተናል ያለ ነው። ስለዚህ የምትነግረኝ ነገር ያጠራጥረኛል ብሎ ብዙ ምልክቶችን ጌዴዎን ሲለምነው ታያላችሁ። እግዚአብሔር እንደተናገረው አደረገ። ምልክቶችን ሰጠው። ተነስና በዚህ በጉልበትህ ውጣና እስራኤልን አድን አለው። እግዚአብሔር ይባረክ። በጣም የገረመኝ ግን ከሰጠው ምልክቶች መካከል እግዚአብሔር አለው ምድያምን በእጅህ አሳልፎ ምን አድርጓል? ሰጥቶሃል። ውጣና ዝመትባቸው፣ ውጣና በቃ ውረሳቸው። እግዚአብሔር ይባረክ። ግን አለው ብትፈራ፣ መውረድ ብትፈራ አለው ከአንተ ጋር ያለውን አንዱን ባሪያህን ይዘህ ሂድ እና ወደ ምድያማውያን መንደር ውረድ አለው። ምልክት ሰጥሃለሁ እዛ አለው። ጌታ ይባረክ። ጌዴዎንና ባሪያው ፉራ መሰለኝ ስሙ፣ ከእሱ ጋር ተሰብስበው ተገናኝተው ወረዱ ወደ ምድያም ምድር። በጣም የሚገርመኝ እዛ ቦታ ላይ ሲገልጣቸው እነዚህ ምድያማውያኖች ግመሎቻቸው እንኳን ይላል በባህር ዳር እንዳለ አሸዋ በቃ መቆጠር አይችሉም ይላል። ብዛታቸውን ተመልከቷቸው እና አዩአቸው፣ ብዛታቸው በጣም ብዙ ናቸው። በጣም በጣም ከቁጥር በላይ የሆኑ ህዝቦች ናቸው። ከዛ ጠጋ ሲሉ ሁለት ሰዎች ዝም ብለው ጨዋታ ይጫወታሉ በመንገድ ላይ እየሄዱ እና አንደኛው ለአንደኛው ምን ብሎ ነገረው? አንተ ዛሬ እኮ በህልሜ እንደዚህ አየሁኝ። ምንድን ያየኸው? ከእስራኤላውያን መካከል አንዲት እንጎቻ የምታክል አንዲት ዳቦ ወደቀች በምድያም ድንኳን ላይ። ህልም ነው የሚሰሙት እንግዲህ። በምድያም ድንኳን ላይ ወደቀች እና የምድያምን ድንኳን ምን አረገችው? መታችው። በቃ ድንኳኖቻችን አመታቱ ከፍተኛ ስለነበር ወደቁ ድንኳኖቻችን አለ። ይሄኛው ሰውዬ ደግሞ ትርጉሙን መስጠት ጀመረ። አይ ይሄኛው ከጌዲዮን እጅ በቀር ሌላ ምንም ሊሆን አይችልም አለ። እግዚአብሔር ይባረክ። አሜን። እግዚአብሔር already አረጋገጠለት እዛ ጋ እንደተሰጠው። እግዚአብሔር የተባረከ ይሁን። ከጌዲዮን እጅ በቀር ሌላ ምንም ነገር የለም። ጌታ የተባረከ ይሁን። አሜን። ስለዚህ ጠላቶቻችን ፈርተዋል። ጌታ ይባረክ። እግዚአብሔር ይባረክ። Shiver እያደረገ እየተንቀጠቀጡ ነው ያሉት። እኔ ያንን ብታዩ በጣም ደስ ይለኛል። በመንፈስ አይናችሁ ጌታ ቢያሳያችሁ ያንን። እግዚአብሔር ይባረክ። እየጸለይን ሐሙስ ዕለት ከአንድ የእግዚአብሔር ባሪያ ጋር በጣም የእግዚአብሔር መንፈስ መጣና በከተማችሁ ውስጥ እግዚአብሔር በእሳት እግሩ ሲመላለስ አየሁት አለኝ። ጌታ የተባረከ ይሁን። እየተመላለሰ በእሳት። እውነት ነው ደግሞ እግዚአብሔር ይባረክ። ከተናገረኝ እግዚአብሔር እያለኝ ካለኝ ቃል ጋር እውነት ነው ይሄዳል። እግዚአብሔር ይባረክ። እሳት ያደረገ ሰው አለፈ በከተማችሁ ውስጥ እየሰነጠቀ አለኝ። ጌታ ይባረክ። መንፈስ ወረደብኝ እንደዛ ሲለኝ ጌታ ይባረክ። አሜን። ጠላቶቻችን ፈርተዋል። እግዚአብሔር ስራ ጀምሯል። ከተማዋን አሳልፎ ሰጥቶናል። ጌታ የተባረከ ይሁን። አሜን። ይሄ ካላስነሳን ሌላ ምንም አያስነሳንም። ልንገራችሁ፣ እግዚአብሔር ስራ ጀምሯል። ጌታ የተባረከ ይሁን። አሜን። ሁለተኛ ሳሙኤል ምዕራፍ 5 ይህን አነብና እጨርሳለሁ። ሁለተኛ ሳሙኤል ምዕራፍ 5 ላይ ከቁጥር 17 ጀምሬ ላንብበው። ፍልስጤማውያን ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። የፍልስጤማውያን ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ፍልስጤማውያንም ወጥተው በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ወደ አልፐራሲም ወጣ፣ በዚያም መታቸውና ውሃ እንዲያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው አለ። ስለዚህም የዚያን ስፍራ ስም በኣል ፐራሲም ብሎ ጠራው። ጣዖታቸውንም በዚያ ተዉ፣ ዳዊትና ሰዎቻቸውም ወሰዷቸው። እግዚአብሔር ይባረክ። አሜን። ምንድነው የሚለው የአዲሱ ትርጉም? ልክ ጎርፍ፣ ድንገት የሚመጣ አውሎ ንፋስ ወይም ደግሞ ይሄ እንደ ሱናሚ ታውቁታላችሁ አይደል? እኛ በቲቪ ብዙ እዚህ አካባቢ ስላየነው። ልክ እንደዛ ውሃ በኃይል ሲመጣ ኤኔትሪውንም ከነጭነቱ ህንፃውን እንዲያንሳፈፈ ሲሄድ አይተነዋል አይደል? በዜና። ልክ እንደዛ ልክ በኃይል እንደሚወጣ ውሃ ጠላቶቼን እግዚአብሔር መጣና ምን አደረጋቸው ይላል? አፈረሳቸው። እስቲ አፈረሳቸው በሉ። እስቲ በደንብ በሉ። አፈረሳቸው። ጌታ ይባረክ። አሜን። ልክ እንደዛ ወጥቶ እግዚአብሔር ጠላቶቼን ምን አደረገልኝ? አፈረሳቸው። እግዚአብሔር ይባረክ። አሜን። በጤንነቴ ላይ የሚወጡትን እግዚአብሔር ምን አደረጋቸው? አፈረሳቸው። በራእይ ላይ የሚወጡትን እግዚአብሔር ምን አደረጋቸው? አፈረሳቸው። እግዚአብሔር ይባረክ። አሜን። አፈራሳቸው። ጌታ የተባረከ ይሁን። ስለዚህ እግዚአብሔር በቃ እንደዛ በኃይል ወጥቶ አፈረሰና ፍልስጤማውያንን ሰራዊታቸውን ያላቸውን ሁሉ ለዳዊት አሳልፎ ሰጠ። እግዚአብሔር ይባረክ። አያችሁ፣ በመንፈስ ማየት ያልጀመርነውን ነገር በገሃዱ ዓለም አንወርሰው። ዳዊት በጎልያድ ፊት ሲቆም በጣም የሚገርማችሁ እስራኤል ጎልያድ በወጣ ቁጥር፣ በቆመ ቁጥር ለ40 ቀን ሙሉ እየታያቸው እየወጣ እየታያቸው ልክ ሲያዩት ገና ጎልያድ ገና በቃ በኮረብቶቹ ላይ ከፍ እያለ ሲመጣ ገና የእሱን presence ሲያዩ እስራኤላውያን ምን ያደርጉ ነበር ይላል መጽሐፍ ቅዱስ? ይሸሹ ነበር። ምክንያቱም ጎልያድን ይመለከቱት የነበሩት በስጋ አይናቸው ነው። ትልቅነቱን፣ የያዘውን ጦር፣ አይ ይሄን ሰውማ ማን ነው ሊመታ የሚችለው? ጥሪው ደግሞ አንድ ለአንድ ነው። አንድ ለአንድ ነው። እናንተ መታችሁ እኛን ካሸነፋችሁ እኛ ባሪያዎች እንሆንላችኋለን። እኛ ካሸነፍናችሁ እናንተ ለእኛ ባሪያዎች ትሆናላችሁ። ስለዚህ አንድ ሰው ስጡን። ጥሪው አንድ ለአንድ ነው። ሲመጣ ይሸሹ ነበር ይላል መጽሐፍ ቅዱስ። ዳዊት ሲመጣ ግን ጎልያድን ያየው ወድቆ ነው። እግዚአብሔር የተባረከ ይሁን። አሜን። የቆመ ሰው አይደለም የሚታየው። ጎልያድ አንተ ውሻ፣ እኔ ውሻ ነኝ ወይ? እንትን ይዤ መጣህ፣ ምንድን ነው ጭራን ይዘህብኝ መጣህ ምናምን አለው። ዳዊት ጎልያድን ሲያየው በጣም የሚገርማችሁ ነገር ዳዊት መጀመሪያ የሚያደርገውን ነገር ለጎልያድ ነግሮታል በሕይወት እያለ። በኋላ እንዳትጠይቀኝ፣ የማደርገው ነገር እንደዚህ ነው፣ ግንባርህን እመታሃለሁ፣ አንተ ትወድቃለህ። ከዛ በራስህ ሰይፍ እቆርጣለሁ አንገትህን፣ ስጋህን ደግሞ ለወፎች አሳልፌ እሰጣለሁ። ዳዊት ይሄን ትንቢት ከጨረሰ በኋላ ነው ወደ ኮረጆ ገብቶ ያችን ድንጋይ ያወጣው። እግዚአብሔር ይባረክ። ዳዊት ጎልያድን ያየው ቆሞ አይደለም። እግዚአብሔር ይባረክ። ዳዊት ወድቆ አንገቱ ተቆርጦ ከዛ በኋላ አንገቱ እንደዚህ ይዞ ነው ያየው። እግዚአብሔር ይባረክ። በመንፈስ ያላየነው ነገር በስጋ መውረስ አንችልም። የእግዚአብሔር ቃል ዛሬ የሚመጣልን ያንን የመንፈስ እይታ ሊሰጠን ነው። ጌታ ይባረክ። አሜን። እኔ በመንፈስ የማየው በዚች ምድር ላይ በዚች ከተማ ላይ ያሉ መናፍስቶች ተጨንቀዋል። በዚች ምድር ላይ ያሉ መናፍስቶች እየተንቀጠቀጡ ነው። የሞት መናፍስቶች እየተንቀጠቀጡ ነው። ሰዎች እንዳይድኑ የያዙ መናፍስቶች እየተንቀጠቀጡ ነው። ራእያችን የሚገዳደሩ መናፍስቶች እየተንቀጠቀጡ ነው። ጤንነትህን የሚያውኩ የሚገለባብጡ መናፍስቶች እየተንቀጠቀጡ ነው። ትዳርህን የሚያውኩ መናፍስቶች እየተንቀጠቀጡ ነው። ሃሌሉያ። ወደፊት እንዳትሄድ እንዳትከናወን የሚያደርጉ መናፍስቶች እየተንቀጠቀጡ ነው። እግዚአብሔር የተናገረልህ ተስፋ እንዳይፈጸም ሊገዳደሩ የሚወጡ መናፍስቶች እየተንቀጠቀጡ ነው። በመንፈስ ነው የምነግራችሁ። ጌታ የተባረከ ይሁን። እየተንቀጠቀጡ ነው። እግዚአብሔር በቅርብ ምልክት ይሰጣችኋል። በእግዚአብሔር መንፈስ ሆኜ የምሰጣችሁ እግዚአብሔር በቅርብ ምልክት ይሰጠናል። ጌታ የተባረከ ይሁን። የሆነ የእግዚአብሔር እንቅስቃሴ በከተማችን ውስጥ እናያለን። ምክንያቱም እየፈሩ ነው። ጌታ የተባረከ ይሁን። አሜን። ልባቸው እየቀለጠ ነው። ቆመን እንጸልያለን። ልባቸው እየቀለጠ ነው። ጌታ የተባረከ ይሁን። መቅለጥ እየሆነ ነው በጠላቶቻችን መንደር። ጉልበታቸው እየተሽረከረከ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ።